የሚያሳዝን ነው። አሁን ይሄ ልጅ አሁን ትምህርት ቤት ነው መግባት ያለበት ወይስ ያሳፍራል። በጣም ያሳፍራል።
እንዴ!
ስንት ዓመት ነው? አስገድደው ነው አምነንበት ነው የመጣኸው?
17 ዓመት ያልከኝ ልጅ እስኪ ተነስ። 16ም አለ። 16ም አለ። እስኪ 16 ተነስ። እስኪ ሁለታችሁ ና ወደ እሱ ዙሩ፣ እስኪ ወደዛ ዙሩ። ና እስኪ አልኩኝ።
ዘና በይ።
ለአማራ ሕዝብ እኮ አዛኝ የለም።
በመንግስቱ ያሳዝናል።
ምን እንደሆነ ታውቃለህ ወንድም? እባካችሁን ተዋቸውና እዚህ እንጀራ እየለመን ይሄን ሰሞን እናብላቸው እያሉ ይምራ ላይ ማለት ነው።
በፈጣሪ ስም አምላክ
አዎ ብርድ ነው ደግሞ እንጂ።
ታውቃላችሁ፣ ፋኖ እናንተ ማርካችኋል።
ያኛው ይወርዳል።
መቼም ውጊያ ሲደረግ ማሸነፍ ማሸነፍ አለ በየትኛውም ዓለም ግን በየትኛው ዓለም አስተሳሰብ ነው ምርኮኛ የሚገደለው
ምንም ማለት የለም። የአማራ ሕዝብ ማለት የሚገርም ነው።
ልጁን ዛሬ እየተወጋ ነው።
አስከሬን የሚቃጠለው?
ዛሬ እዚህ እነሱ እየቀለቡ
ለምን አትጠይቁም? ይሄ የኢትዮጵያ ባህል ምርኮኛ አሁን ለምንድን ነው ምርኮኛ የሚገደለው?
አይዞሽ። አሁን ይሄ ወታደር ቀጭ በትምህርት ቤት ነው።
አንተ ስንት ዓመት ነው?
እዛ ጋር አለ አየኸው አንተ ህፃን ልጅ።
አይዟችሁ አሁን ላይ እንደምንም ብለን ወደ ቤታችሁ እናስገባቸዋለን።
ብቻ ይዟችሁ
አሁን ሁለት ሶስት ሆነን ብንልካችሁ ራሱ መንገድ ላይ እየያዘ ነው የሚረሽነው።
ወደ ቤታችሁ በእርግጠኝነት ትገባላችሁ።
እንዲህ አድርገን ብንልካችሁ መልሶ ነው የሚያስገባችሁ።
ይገላቸዋል ሲጀምር ይገላል።
እንደዛ ነው።
አቅም ፈጥረን ልብሳችሁን ቀይረን እዛ ቆቦ ላይ ነግረዋችኋል። አሁንም እኛ እዚህ ቃል የምንገባላችሁ ያው እኛ ህዝብ እያዋጣ ነው የሚያበላችሁ። እንደ እናንተ መንግስት በጀት የለንም፣ ባንክ የለንም። ይሄ ያለንን አካፍለን እንበላለን። ልብስም ምንም እየለመን የሚረዳንም አካል ካለ እየጠየቅን ግን አምላክ ከዚህ በኋላ ተርፋችኋል። ወደፊት ደግሞ ፈጣሪ ያቅላችኋል።
ጉዞ ከባድ።
እንጀራ
ሻንጣችሁ ናት። ወታደር ሲማረክ እኮ ሻንጣውን ይዞ ነው አልቀምጥም አልቀመጥም ብሎ የሚማረከው ማለት ነው። እናንተ ልብስ የሌላችሁ ሚሊተሪ መሆናችሁ ነው። ብሔራችሁ ነው። እዚህ ነበራችሁ። እዛ ስራ አለ ብሎ ዋጋለዋል። እናንተ አሁን ከኛ ጋር አብራችሁ አትዋጉ።
የት የት ናችሁ? በብዛት
ይህን ስርዓት አብረን በጋራ እንጣለው።
ኦሮሚያ፣
ይህን ስርዓት አብረን በጋራ እንጣለው።
ኦሮሚያ፣ ደቡብና ኦሮሚያ።
ደቡብ ነው በብዛት፣ ደቡብና ኦሮሞ። አያችሁ፣ ሆን ብሎ እርስ በርስ እያጋጨ እርስ በርስ ነው። ትናንትና የትግራይን ህዝብ እንዲጨፈጭፍ እድል ፈጥሮ ነበር። አሁን የአማራን ህዝብ አሁን ፋኖ ነው በሚል ሰበብ የአማራን ህዝብ እየመታ ነው። ነገ ደግሞ የሆነ ክልል በሆነ ስም ይመታዋል። እና ይህን ስርዓት አብረን መጣል የለብንም? አንጥለውም እንዳብረን መጣል አለብን።